30 ሸሪዓዊ ክልከላት ለሴቶች። አንደኛ፣ ነህዩ ልመርአቲ ዐን ወስል ሸዕሪሃ፣ ጸጉር መቀጠል ወይም ማስቀጠል። ሁለተኛ፣ ነህዩ ልመርአቲ ዐን ልወሽሚ ወልፈለጅ ወነምስ፣ ጥርስ መሞረድና ንቅሳት። ሶስተኛ፣ ነህዩ ልመርአቲ ዐን ልኹሩጅ ሙተጠይባ፣ ሽቶ ተቀብታ ከቤት መውጣት። አራተኛ፣ ነህዩ ልመርአቲ ዐን ኢብዳኢ ዚነቲ ወልጀማል አማመ ሪጃል፣ አጅነቢይ ወንድ ፊት ጌጧንና መልኳን ማሳየት። አምስተኛ፣ ነህዩ ልመርአቲ ዐን ልእምትናዒ ዐን ፊራሽ ዘውጅሃ፣ ባሏ ወደ ፍራሹ ሲጠራት እምቢ ማለት። ስድስተኛ፣ ነህዩ ልመርአቲ ዐን ኢዛዓቲ አስራር ልእስትማዒ በይነ ዘውጀይን፣ ባሏ ጋር የምታደርገውን የፍራሽ ሚስጥር ለሌላ ሰው ማውራት። ሰባተኛ፣ ነህዩ ልመርአቲ ዐን ሰውም ተጠውዒ ወዘውጅሃ ሓዲሩን ኢላ ቢእዝኒህ፣ ከባሏ እየኖረች ያለ ፈቃዱ ሱና ጾም መጾም። ስምንተኛ፣ ነህዩ ልመርአቲ ዐን ልኢንፋቂ ሚን በይት ዘውጅሃ ኢላ ቢእዝኒህ፣ ያለ ፈቃዱ ከባሏ ገንዘብ መሰደቅ። ዘጠነኛ፣ ነህዩ ልመርአቲ ዐን ማዕስየቲ ዘውጅሃ፣ አላህ የከለከለው ነገር ባልሆነ ጉዳይ ባልዋን ማመፅ። አስረኛ፣ ነህዩ ልመርአቲ ዐን ጠለብ ጠላቅ ሚን ዘውጅሃ ፊ ገይሪ ማ በእስ፣ አሳማኝ ባልሆነ ምክንያት ከባሏ ፍቺ መጠየቅ። 11ኛ፣ ነህዩ ልመርአቲ ዐን ኩፍራን ልዓሺር፣ የባሏን ውለታ መካድ። 12ኛ፣ ነህዩ ልመርአቲ ዐን ልኹልወቲ ቢአጅነቢይ፣ ባዕድ ከሆነ ወንድ ጋር ብቻዋን መሆን። 13ኛ፣ ነህዩ ልመርአቲ ዐን ነዘሪ ኢላ ልአጃኒብ፣ ወደ አጅነቢይ ወንድ መመልከት። 14ኛ፣ ነህዩ ልመርአቲ ዐን ሙሳፈሐት ልአጃንብ፣ አጅነቢይ ወንድ ጋር መጨባበጥ። 15ኛ፣ ነህዩ ልመርአቲ ዐን ተሸቡህ ቢሪጃል፣ ወንዶች ጋር መመሳሰል። 16ኛ፣ ነህዩ ልመርአቲ ዐን አን ተሲፈ ልመርአቱ ሊዘውጅሃ፣ የሌላ ሴት ቁንጅናና ባህሪ ለባሏ ማውራት። 17ኛ፣ ነህዩ ልመርአቲ ዐን ነዘሪ ኢላ ዐውረት ልመርአቲ አው ሙባሸረተሃ ፊ ተውብ ልዋሕድ፣ የሌላን ሴት ብልት ማየትና አንድ ልብስ መልበስ። 18ኛ፣ ነህዩ ልመርአቲ ዐን ሰፈሪ ብገይሪ ሙሕሪም፣ ሙሕሪም ከሚሆንላት ወንድ ወይም ባል ውጭ ብቻዋን ጉዞ መውጣት። 19ኛ፣ ነህዩ ልመርአቲ ዐን ልኹሩጅ ሚን መንዝሊሃ ሊገይሪ ሓጃ፣ ያለ ምክንያት ከቤት መውጣት። 20፣ ነህዩ ልመርአቲ ዐን ነውሒ ወለጥሚ ወሸቅ ስያብ ዐንደ ልሙሲባ፣ በአደጋው ጊዜ ጮሆ ማልቀስ፣ ፊትን መምታትና ልብስን መቅደድ። 21ኛ፣ ነህዩ ልመርአቲ ዐን ልገይበቲ ወነሚመቲ ወተጀሱሲ ወዙልም፣ ሐሜት፣ ወሬ በማዋሰድ ሰውን ማጣላት፣ ጆሮ ጠቢነትና መበደል። 22ኛ፣ ነህዩ ልመርአቲ ዐን ልህጅራን በይነ ልሙስሊሚነ ፈውቀ 3 አያም፣ ከ3 ቀናት በላይ ሙስሊምን ማኩረፍ። 23ኛ፣ ነህዩ ልመርአቲ ዐን ኢትባዕ ልጀናኢዝ፣ ሬሳን መከተል። 24ኛ፣ ነህዩ ልመርአቲ ዐን ኢትያን ልኩሃን ወልሙነጅሚን፣ መተተኞችና ኮከብ ቆጣሪዎች ጋር መሄድ። 26ኛ፣ ነህዩ ልመርአቲ ዐን ዱዓኢ ዐለ ልአውላድ፣ ልጆችን መራገም ወይም በእነሱ ላይ ዱዓ ማድረግ። 27ኛ፣ ነህዩ ልመርአቲ ዐን ተዕዚብ ልኸደም፣ አገልጋዮችን ማሰቃየት። 28ኛ፣ ነህዩ ልመርአቲ ዐን ኢዛኢ ልጃር፣ ጎረቤትን ማስቸገር። 29ኛ፣ ነህዩ ልመርአቲ ዐን ልሒዳድ ዐላ መይትን ፈውቀ 3 አያም ኢላ ዐላ ዘውጅሃ 4 አሽሁሪን ወ10 አያም፣ በሞተ ሰው ላይ ከ3 ቀን በላይ መነጣጣት የተከለከለ ነው ከባሏ በስተቀር። ለባሏ ግን 4 ወር ከ10 ቀን ታዝናለች ወይም ትነጣጣለች። 30ኛ፣ ጸጉሯን እንደ ግመል ሻኛ ማድረግ። እህቶቻችን አስታውሱበት። ሌሎችም እንዲጠቀሙ ከማሰብ share እናድርግ እህቶቼ። ውድዋ እህቴ፣ የሐቅ ባሏ እንጂ ሌላ ማንም የማያያት የተሸፈነች እንቁ ሁኚ። ውዷ እህቴ፣ በማንኛውም ሁኔታሽ ድብቅና ቁጥብ ሁኚ፣ ውድ ትሆኛለሽ። ውዷ እህቴ፣ ከቤትሽ ወጥተሽ በጎዳና ላይ አለመሄድሽን ብቻ አትይ። በቤትሽም ውስጥ ሆነሽ አንቺነትሽ የሚያረክስብሽ ርካሽ ነገሮችን አትፈጽሚ። ውዷ እህቴ፣ ሰው አያየኝም ብለሽ በየጊዜው የሚመጡ ፈተናዎች የሄደው ጋር አትሂጂ፣ የመጣው ጋር አትምጪ፣ ሲያጨበጭብ ያየሽው ጋር አታጨብጭቢ። በአንቺነትሽ አቋም ጽኚ። ውዷ እህቴ፣ ጥንቁቅና ቁጥብ ውድ ብርቅዬ ሴት ለመሆን አላህ የከለከለውን በመከልከል ነፍስያን ወደ አላህ ትዕዛዝ መስመር ለማስያዝ ሸሪዓ ባዘዘው ቀጥ ለማለት ብዙ ድካሞች አሉት። ነገር ግን የተበላሸች ብልሹ ሴት ለመሆን ሰዓታትና ደቂቃዎች በቂ ናቸው። ውዷ እህቴ፣ ጥንቁቅ ሴት ለመሆን በራስሽ በሴትነትሽ አቋም ቀጥ ማለት አለብሽ። ከነጎደው ጋር አትጓዥ። በራሷ ማንነት የምትተማመን ሴት ሁኚ። ፈተናዎችን ለማለፍ ሸሪዓዊ ዕውቀትን በመማር ውስጥ ተደብቀሽ ጊዜሽን አሳልፊው። በየ comment ስር የራሳቸው ማንነታቸው የጠፋባቸው ሰዎች ጋር አትልከስከሽ። ጊዜሽን በአግባቡ ተጠቀሚው። ነገ የምትቆጭበት ቦታ ላይ አታዘውትሪ። ውዷ እህቴ፣ ጥንቁቅና ጥብቅን ሴት ጥንቁቅና ጥብቅ የሆነ ወንድ እንጂ አያገኛትም እና በየ social media ው ክብርሽን አታርክሺ። ቁጥብ ሁኚ። መጠቀምም ካለብሽ በአግባቡ ተጠቀሚ። አትገላለጭ። ተሸፈኚ፣ ተሰተሪ። ይህ ነው ያንቺ ውበትና ካባሽ።